አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ እህትና ወንድሞቼ እንዴት ናችሁ? ያለውኝ አልሐምዱሊላህ። ባለፈው ዘክዋን ኢብኑ አብዱል ቀይስና የአስዓድ ኢብኑ ዙራራህን ታሪክ ጀምረን ነበር ያቆምነው። ዛሬ ከዛው እንቀጥላለን። አብራችሁን ቆዩ። አንድ ዕለት ዘክዋን ረዲየላሁ አንሁ ከሌሎቹ የነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች ጋር መስጊድ ውስጥ ተቀምጦ ሳለ ነቢዩ ሰለላሁ ዐለይሂ ወሰለም መስጊድ ውስጥ ከገቡ በኋላ ሁለት ረካ ሶላት ሰገዱ። ከዚያም ከባልደረቦቻቸው ጋር ተቀምጠው ስለ ጅሃድ ትሩፋቶች መናገር ጀመሩ። የአላህን ቃል ከፍ እንዲል የተዋጋ እርሱ በእርግጥ በአላህ መንገድ መስዋዕት ወይም ጅሃድ ነው አሉ። አሕመድ፣ አቡ ዳውድ፣ ቲርሚዚ፣ ነሳኢ፣ አቡ ሙሳ አልአሽዓሪ ረዲየላሁ ዐንሁ ጠቅሰው ሐዲሱን ዘግበውታል። በአላህ መንገድ ለመታገል ሰይፉን ከሰገባው የመዘዘ ከአላህ ጋር ሊወዳጅ ቃል ኪዳን ገብቷል። አቡ ዳውድ ሐዲሱን ዘግበውታል። ነቢዩ ሰለላሁ ዐለይሂ ወሰለም በተጨማሪ ሲናገሩ እንዲህ ብለዋል። በአላህ መንገድ ለታገሉ ሰዎች አላህ በጀነት 100 ያክል ደረጃዎችን አዘጋጅቶላቸዋል። በእያንዳንዱ ደረጃ መካከል ያለው ስፋት በሰማይና በምድር ያለውን ያክላል። አላህ ጀነትን እንዲሰጣችሁ የምትለምኑት ከሆነ ፊርዶስን ይሰጣችሁ ዘንድ ይለምኑት። እርሷ በመካከለኛውና የላይኛው የጀነት ደረጃ ናት። ከበላይዋ ያለው የአላህ አርሽ ሲሆን በስሮቿ ደግሞ ወንዞች ይፈሳሉ። ኢማሙ አህመድ አቡ ሁረይራ ጠቅሰው ሐዲሱን ዘግበውታል። በኡሁድ ውሎ ነቢዩ ሰለላሁ ዐለይሂ ወሰለም ጀርባቸውን ለተራራው ሰጥተው ማንም ሰው ከኔ ትዕዛዝ ሳይደርሰው ውጊያውን እንዳይጀምር በማለት መመሪያ ሰጡ። ሁለቱ ኃይሎች ውጊያቸውን ባጧጧፉበት ጊዜ ዘክዋን ኢብኑ አብዱል ቀይስ ረዲየላሁ አንሁ ሰማዕትነትን የከጀለ ኃይል ጦረኛ ሆኖ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ተስፋ ሰጥተው ስለነበረ ጀነት ለመግባት ጉጉት እጅግ ሀይሎ ነበር። ከሙስሊሞች በኩል የሐምዛ ኢብኑ አብዱል ሙጠሊብ ረዲየላሁ አንሁ፣ የአልይ ኢብኑ አቢ ጣሊብ ረዲየላሁ አንሁና የዘክዋን ኢብኑ አብዱል ቀይስ ረዲየላሁ አንሁ ሰይፎች እጅግ ስራ በዝተውባቸው ነበር። ከጀርባቸው እንዲጠብቁ ትዕዛዝ የደረሳቸው የነበሩት ቀስተኞች በተፈጠረው ምስቅልቅል ሙስሊሞች ክፉኛ ጉዳት አገኛቸው። በሙስሊሞቹ ላይ የደረሰው ውርጅብኝ ልክ ለማወቅ አንዳንዶቹ ግራ ተጋብተው እርስ በርሳቸው እስከ መጋደል መድረሳቸውን ማየት ብቻ በቂ ይሆናል። በዚያ ታላቅ የጦርነት ውሎ ዘክዋን ኢብኑ አብዱልቀይስ ጽናትን ተላብሶና ውድ የሆነችውን ጀነት እየናፈቀ ነበር። የመካ ሰዎች ወደ ሀገራቸው ፊታቸውን መለሱ። ነቢዩ ሰለላሁ ዐለይሂ ወሰለም ከሰራዊቶቻቸው ጋር በተራራው ላይ ነበሩ። ከበድር ዘመቻ በኋላ እርሳቸውን ሲጠብቁና ሲንከባከቡ ከነበሩትና አሁንም በኡሁድ ዘመቻ ላይ ታላቅ ተጋድሎ ካደረጉ ውስጥ የተለያዩ ሰዎች ምን እንዲያጋጠማቸው ነቢዩ ሰለላሁ ዐለይሂ ወሰለም በማጠያየቅ ላይ ነበሩ። እናም ዘክዋን ኢብኑ አብዱልቀይስ የት ደረሰ አሉ። አልይ ኢብኑ አቢ ጣሊብ ረዲየላሁ አንሁ እንዲህ አሉ። አንድ ታላቅ ፈረሰኛ ከኋላው እየተከተለው ነበር። ዘክዋን ደግሞ ፈረስ እየጋለበ አልነበረም። ከዚያም እንዲህ አለው፣ አንተን ካልገደልኩህ እሞታለሁ። ይህን ካለ በኋላ ገደለው። እኔም የዚያን ፈረሰኛ እግር ቆረጥኩት። ከዚያም ከፈረሱ ላይ ጎትቼ በማውረድ ገደልኩት። ይህ ሰው አቡ አልሐከም ኢብኑ አልአኽነስ ኢብኑ አልሹራኢቅ ነው። ነቢዩ ሰለላሁ ዐለይሂ ወሰለም የኡሁድ ሰማዕታትን እየተዘዋወሩ ሲጎበኙ በዘክዋን ኢብኑ አብዱልቀይስ ረዲየላሁ አንሁ በዲን ብዙ ቦታዎች ላይ በቀስት ፋላ እና በሰይፍ የተቆራረጡ ቁስሎችን አስተዋሉ። ከዚያም እንዲህ አሉ። በአላህ መንገድ ሲዋጋ የቆሰለ በፍርዱ ቀን ሲቀሰቀስ ከቁስሉ ውስጥ ደም እየፈሰሰ ወደ እርሱ ይቀርባል። የደሙ ቀለም ያው እንደ ማንኛውም ደም ሲሆን ሽታው ግን ልክ እንደ ሚስክ ጣፋጭ ነው። ኢብኑ ማጅህ አቡ ሁረይራ ጠቅሰው ሐዲሱን ዘግበውታል። ነቢዩ ሰለላሁ ዐለይሂ ወሰለም ይህንን አባባላቸውን በኡሁድ ውጊያ ጊዜ ሰማዕት በሆኑ በማንኛውም ሰው በዲን አጠገብ ሲደርሱ። ዘክዋን ኢብኑ አብዱል ቀይስ የሚለው ታሪክ እዚህ ላይ ያልቃል። አሁን ቀጣይ የምናየው ዲራር ኢብኑ አልኸጣብ ረዲየላሁ ዐንሁ የሱን ታሪክ ነው። ዲራር ኢብኑ አልኸጣብ አሁን በጊዜ ሀዲድ የኋልዮሽ በመሄድ ያኔ በመካ የሆነውን ነገር ሁሉ አንድ በአንድ ያስታውሳል። ከሰማይ መላእክት ወርዶ ሙሐመድን ሰለላሁ ዐለይሂ ወሰለም በማናገር ነቢይ መሆናቸውን የተሰማበት ጊዜ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ብዙ ሳይቆዩ ሰዎቹን ከአንድ አላህ ሌላ የሆኑትን አማልክትን በመካድ ብቸኛውን ፈጣሪያቸውን እንዲያመልኩ ጥሪ ማድረጋቸውን ተያያዙት። ዲራር ኢብኑ አልኸጣብ ኢብኑ ሚድረስ አልቁረይሺ አልፊልሂ ከዚያ ጊዜ ጀምሮ በነቢዩ ሰለላሁ ዐለይሂ ወሰለም ላይ የጠላትነትን ስሜት ማንጸባረቅ ጀመረ። አባቱ አልኸጣብ ኢብኑ ሚድራስ የበኑ ፊህር ዋና ሹምና ቀርጥ ሰብሳቢም ነበር። ልጁ ዲራር ደግሞ ጀግና ፈረሰኛና የተዋጣለት ባለቅኔ ነበር። የቁረይሽ ሰዎች ዲራርን ኢብኑ አልኸጣብ ፈረሰኛዎቻቸውና ገጣሚያቸው እንደሆነ ይናገራሉ። በተጨማሪም ዲራርና ኢብኑ አዘባሪፍ እጅግ የተዋጣላቸው የቁረይሽ ባለቅኔዎች መሆናቸው ይታወቃል። ዲራር የነቢዩ ሰለላሁ ዐለይሂ ወሰለም ተከታዮች ወደ አልአርቀም ኢብኑ አልአርቀም ቤት ሲገቡ ያየ የመጀመሪያው ሰው ነው። እዚያ ግቢ ውስጥ ነቢዩ ሰለላሁ ዐለይሂ ወሰለም በማግኘት የእርሳቸውን ትምህርት እንደሚቀስሙ የተገነዘበው ዲራር ወደ አቡ ጀህል ኢብኑ ሂሻም እየገሰገሰ ሂዶ እንዲህ አለው። አል አርቀም ኢብኑ አልአርቀም ሃይማኖቱን ክዶ ቤቱንም ለሙሐመድና ለተከታዮቹ። አቡ ጀህል ኢብኑ ሂሻም በሰማው ነገር በጣም ተበሳጨ። አልአርቀም ኢብኑ አልአርቀም እንዴት ሃይማኖትን ለመተው በቃ አለው። የሙሐመድ ሃይማኖት ባሮቹን ጌታዎችን እኩል ዓይን ይመለከታል። ተከታዮቹ ከአባታቸው ሲወርድ ሲዋረድ የመጣውን የጌታና የሎሌን የመከባበር ግንኙነት አሽቀንጥረው ጥለዋል። አቡ ጀህልም በቀጥታ ወደ አልአርቀም ከሄደ በኋላ እንዲህ አለው፣ ይህንን አስማተኛ ልትከተል የቻልከው እንዴት ነው? አልአርቀም ረዲየላሁ አንሁ እንዲህ አለው፣ እርሳቸው ካንተ ጎሳ ስለሆኑ በሚገባ ስለማንነታቸው ታውቃለህ። ሁላችሁም እንደምታውቁት ነቢዩ ሰለላሁ ዐለይሂ ወሰለም እርሳቸው ጋር ያስቀመጣችሁትን አደራ በሚገባ ይመልሳሉ፣ ዝምድናን ይቀጥላሉ፣ እንግዳቸውን ያከብራሉ፣ የተቸገሩትንና ሐዘን የደረሰባቸውን ሰዎች ያጽናናሉ፣ በችግራቸውም ይደርሳሉ። ታዲያ እንዴት ሆኖ ነው እርሳቸው ትንቢት ተናጋሪ፣ አስማተኛ፣ እብድ የምትሏቸው? አቡ ጀህልም እንዲህ አለ፣ የአያቶችና የቀድሞ አያ አቡ ጀህልም እንዲህ አለ፣ የአያቶችና የቀድሞ አባቶችህን ሃይማኖት በአዲስ ሃይማኖት ትቀይራለህን? ይህ እውነተኛ ሃይማኖት ነው አለ አልአርቀም። አቡ ጀህልም አልአርቀም በማሳመን ወደ ቀድሞ እምነት ሊመልሰው ብዙ ሞከረ። ሆኖም አልአርቀም እንዲህ በቀላሉ እጅ የሚሰጥ ሰው አልነበረም። በማንኛውም ዘዴ ሊያሳምነው እንዳልቻለ የተረዳው አቡ ጀህል እንዲህ አለ።
በላትና በኡዛ እምላለሁ፣ ይህን አዲስ ሃይማኖት እስክትተው ድረስ አልለቅህም አለው። አልአርቀም ረዲየላሁ አንሁ እንዲህ አለው፣ በአላህ እምላለሁ ይህ ሃይማኖቴ በጭራሽ የምተው አይደለሁም አለው። አቡ ጀህል አልአርቀምን ረዲየላሁ አንሁ በድጋሚ ያስፈራራው። ከዚያም አስሮ ይገርፈው ጀመር። ይሁን እንጂ አልአርቀም የሚበገር አልነበረም። የበኑ መክዙምን ድሃ ሰዎች ትኩረት በመሳብ ወደ እርሱ ሃይማኖት ይመልሳቸዋል ብሎ በመስጋቱ አቡ ጃህል አልአርቀምን ረዲየላሁ አንሁ ከእስር ሲፈታው እንዲህ አለው። በላትና በኡዛ እንዲሁም አረቦች በሚያመልኳቸው አማልክት እምላለሁ፣ ይህን ሃይማኖት እስካልተውክ ድረስ ካንተ ጋር ምንም አይነት ግንኙነት አይኖረንም አለው። የቁረይሽ ሹማምንት ሁሉም ጊዜም ከሚሰበሰቡበት ስፍራም ላይ ሆነው የሚከተለውን ምክክር አደረጉ። አቡ ሶፊያን እንዲህ አለ፣ ሙሐመድ አማልክቶቻችንን ይሳደባል፣ አስተሳሰባችንን ዝቅ አድርጎ ይገምታል፣ እንዲሁም የጥላቻ ዘር በመካከላችን ይዘራል። ዑቅባህ ኢብኑ አቢ ሙዓይጥ ደግሞ እንዲህ አለ፣ የሙሐመድ ተከታዮች ነፍሶቻቸውንና ገንዘባቸውን በመሰዋት ከቀሪው ዓለም ጋር ሊጋፈጡ ተዘጋጅተዋል። አቡ ጀህል ኢብኑ ሂሻም በተራው የሚከተለውን ተናገረ። ሙሐመድ በማራኪ ንግግሩ አነህልሏቸዋል አለ። ኡትባህ ኢብኑ ረሰዋት ከቀሪው ዓለም ጋር ሊጋፈጡ ተዘጋጅተዋል። አቡ ጀህል ኢብኑ ሂሻም በተራው የሚከተለውን ተናገረ። ሙሐመድ በማራኪ ንግግሩ አነህልሏቸዋል አለ። ኡትባህ ኢብኑ ረቢዓህ ደግሞ እንዲህ አለ። አጎቱ አቡ ጧሊብ ብቻ ነው እርሱን በመንከባከብ ፈንታ በማግለል ተጽዕኖ ሊያደርግበት የሚችለው አለ። አነድር ኢብኑ አልሐሪስ የተለየ ሐሳብ አቀረበ። ባላርቀም ግቢ አቅራቢያ ለምን ሰላዮችን አሰማርተን መረጃዎችን አንሰበስብም አለ። የቁረይሽ ሹማምንት ይህ በእርግጥ የተሻለ ሐሳብ ነው። ከዚያም ተከታዮቹን አንድ በአንድ እያነቅን ስቃያቸውን እናሳያቸዋለን ተባባሉ። በምክክራቸው መሰረት የቁረይሽ ሹማምንት ዑስማን ኢብኑ ጦልሃ፣ አምር ኢብኑ አልአስ፣ ዲራር ኢብኑ አልኸጣብንና ኑአይምን ኢብኑ አብዱላህ ኢብኑ አነህ አርቀም ረዲየላሁ አንሁ ቤት ዙሪያ ሰለላ እንዲያደርጉ መደቧቸው። ይህ ከሆነ በኋላ አንድ ምሽት ላይ ዲራር ሁለት ሰዎችን በአልአርቀም ረዲየላሁ አንሁ ቤት አጠገብ አገኘ። እነርሱም አልሚቅዳድ ኢብኑ አቡ ኡበይዳህ ኢብኑ አልጀራህ ነበሩ። ወዴት እየሄድክ ነው? ዲራር ጠየቀው። እንደምታየን አልሚቅዳድ መለሰ። ሃይማኖታችሁን ለቀቃችሁ ማለት ነው ብሎ ጠየቀው። አቡ ኡበይዳህ ረዲየላሁ አንሁ እንዲህ አለ፣ አይደለም፣ ኢስላምን ተቀበልን፣ መልእክተኛውንም ሰለላሁ ዐለይሂ ወሰለም በመከተል ከአላህ ጋር አንድንም አካል የማናጋራ ሆነናል። አልሚቅዳድ ረዲየላሁ አንሁ ቀጠለና፣ አዎ እርሱ ጌታችንና የአባቶቻችንም ጌታ ነው። እርሱ ሲሳያችን የሚሰጠን ሲሆን ለራሱ ግን ሲሳይን አይፈልግም። ዓይኖች አያዩትም፣ እርሱ ግን ሁሉንም ነገር ያያል። ስለ ጀነትና ስለ ጀሀነም ልታወሩ መሄዳችሁ ነዋ በማለት ዲራራ በስላቅ መጠየቅ ጀመረ። የዛሬውን ደርስ እዚህ ላይ እናቆማለን። በቀጣይ እንቀጥላለን። ሰላሙ አሌይኩም ወረህመቱላሂ ወበረካቱሁ።